እውነተኛ ታሪክ ላይ የተመሰረተ ምሳሌ ድራማ በጣም ልብ አንጠልጣይ የሆነ ድራማ ነው። እንግዲህ ምሳሌ ድራማ ማለት በእውነተኛ ታሪክ ላይ የተመሰረተ ብዙ ነገር የሚያስተምር፣ ብዙ ነገር የሚያሳይም፣ የሚያሳዝንም፣ የሚያስተምርም ብዙ ሁሉም ጎኑ በጣም ነው የሚያዛዝነው ማለት ነው። እንግዲህ ምሳሌ ድራማ ማለት በጣም በእውነተኛ ታሪክ ላይ የተመሰረተ እውነተኛ ታሪክ ነው ማለት ነው ይሄ። ምክንያቱም እንጀራ እናት ማለት በጣም ክፉ እንደሆነች ይታወቃል ማለት ነው። እንግዲህ ሞገስ ብሩኬ ጋራ ቁጭ ብሎ ፖሊስ የመጣባቸው መስሏቸው በጣም ደንግጦ ነበረ። ብሩክቴት እንግዲህ ፖሊስ አየው ብላ ሮጣ ወደ ጓዳ ገባች። እንግዲህ ብሩክም ደነገጠ፣ ሞገስም ድንግጥግጥ ብሎ ተነስቶ ቆሙ ማለት ነው። ተነስቶ ሲቆሙ ለካ ብሩኬ ወጣ ብሎ ሳየው ጎረቤት ድግስ አለ፣ እዛ ነው የመጡት ፖሊሶቹ አለና ልቡ መለስ አለችለት ማለት ነው። እንግዲህ እሷ ያው እንደለመደች ትዕግስት የላከች መስሎ በጣም ደንግጦ ነበረ። እንግዲህ ቅድስት ምሳሌም በጣም ነበረ የደነጋገጡ ማለት ነው። እውነት በቃ ፖሊስ ብሩክ ሊይዞ የመጣ መስሏቸው በጣም ነበረ የደነገጡት ማለት ነው። እንግዲህ ቅድስት በጣም ምሳሌን አቅፋ እያለቀሰች ነበረ። እውነት ፖሊስ የመጣ መስሏቸው ማለት ነው። በጣም ነው ደስ ያላቸው። ጎረቤት ድግስ አለ እዛ ነው የመጡ ብሎ ሲነገራቸው እንግዲህ ምሳሌም በጣም ነበር ያለቀሰችው ማለት ነው። እንግዲህ ይሄ ሁሉ እዚህ ሁሉ ጭንቀት ውስጥ ሊገቡ የቻሉት፣ ይህን ሁሉ ሰላም ሊያጡ የቻሉት እንግዲህ የዚህ ምክንያት የዚህ መልስ የእንጀራ እናት ክፋት ነው ማለት ነው። የትዕግስት ክፋት ነው ማለት ነው። እዚህ ውስጥ ሁሉ የከተተቻቸው ማለት ነው። እንግዲህ እንጀራ እናት ማለት በጣም ክፉ መንፈስ እየሰፈረበት እናት ናት ማለት ነው። እንግዲህ ብዙ ጊዜ እንጀራ እናቶች እንጀራ እናት እንዲያርጋኝ እንዲሆኝ የሚሉ ብዙ ሲሞታ የሚናገሩ ልጆች አሉ ማለት ነው። የእንጀራ እናት ክፋት እንግዲህ በጣም ነው አይደለም ሰውን ቤተሰብ ቀርቶ ሌላ ሰውም ሰላም የሚነሳ በጣም የክፋት ጥግ ነው ማለት ነው። እንግዲህ ብሩኬ በጣም ነበረ ደስ ያለው፣ የጎረቤት ድግስ አለው የመጡት ብሎ ሲነገረው እንግዲህ በጣም ነው ደስ ያለው ማለት ነው። ፈገግታ የራሱ ከፊቱ ላይ ታየ ማለት ነው። እና በጣም ነው ደስ የሚለው። ሞገስም በጣም ነበረ የደነገጠ። እንግዲህ ከቅድስት ጋር ተቃቅፎ ምሳሌም እያለቀሱ ነበር። እንግዲህ እሱ ተመልሶ ጎረቤት ነው የመጡት ብናምን ብል ማመን ነው ያቃታቸው። እንግዲህ ቅድስት ራሱ ክው ብላ ነው የቀረችው ማለት ነው። እንግዲህ ቅድስት ምን ያህል መስዋዕት እየከፈለች እንደሆነች በጣም ነው የሚገርመው ማለት ነው። እንግዲህ ሉሊት እዚህ ገብታ ተደብቃለች። ብሩክ ምን ሆነሽ ነው? ለምንድን ነው ፖሊስ የሚፈሪ ይላታል። ምን አርገሽ ነው? ምን አጥፍተሽ ነው ፖሊስ የሚፈሪ እንደዚህ ይላታል። ምን እንዳጠፋሁት አላቅም፣ ግን ፖሊስ ፈራለሁ። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦቼ እንዴት ናችሁልኝ? ደህና ናችሁ ወይ? ነገ እናንተም ሰላም እንደምትሆኑልኝ ተስፋ አድርጋለሁ። እንዴት ደህና ናችሁ ወይ? Share፣ like፣ subscribe በማድረግ ቤተሰብ ይሁኑ። ሰላማችሁ ይብዛልኝ። እኔ ጋር የበዛ ሰላም ለእናንተም ይብዛላችሁ እያልኩ ዛሬ እንግዲህ በአዲስ ቪዲዮ መጣ። እንዴት ናችሁልኝ? አለሁ እኔ ፈጣሪ ይመስገን። ዛሬ እንግዲህ ምሳሌ ድራማ በጣም እውነተኛ ታሪክ ላይ የተመሰረተ የሚገርም ድራማ ነው ማለት ነው። እንግዲህ እንጀራ እናት ሲባል እኔ ልጅ የነበርኩ ጊዜ እንጀራ እናት ምናምን ሳወሩ ስለምሰማ እንጀራ እናት ማለት ምን ማለት ነው ብዬ እናትን የጠይቃት ነበረ። እንግዲህ እንጀራ እናት ምን አይነት ክፉ እንደሆነች እና ምን አይነት መጥፎ እንደሆነች እንግዲህ ምሳሌ ህይወቷ እንዲያልፍ በመፈለጓ ይሄ ሁሉ ታሪክ ሊፈጠር የቻለው በእንጀራ እናት ጉዳይ ነው ማለት ነው። እንጀራ እናት ማለት በጣም ክፉና መጥፎ ሰው እንደሆነች እንግዲህ ሁላችንም እናውቃለን። ማንም የሚያውቀው ነው ይሄ። እንግዲህ ይሄ ድራማ በጣም በእውነተኛ ታሪክ ላይ እየተመሰረተ ነው። ይሄ ድራማ በድራማ መልክም ቢያቀርቡት በእውነተኛ ታሪክ ላይ የተመሰረተ ነው። እንግዲህ ትዕግስት በጣም ጥልቅ የእንጀራ እናት የክፋት ጥግ ነው እያሳየች እየተወነች ያለችው፣ እንግዲህ በጣም ከባድ ነው ማለት ነው። እንጀራ እናት ማለት ይሄ።
ድራማ ማለት በጣም ብዙ ነገር የሚያስተምረን፣ ብዙ ትምህርት የሚሰጠን፣ ብዙ ነገር የምናይበት የምናማርበት ድራማ ነው ማለት ነው። ምክንያቱም ይሄ ድራማ እውነተኛ ታሪክ ነው ማለት ነው። እውነተኛ ታሪክ ስለሆነ ያ እውነት ሲቆይ ታሪክ ይሆናል ይባላል። እና ይሄ እውነት ነው፣ እውነተኛ ነገር ስለሆነ በጣም ነው የሚያዛዝንም። ድራማ መልክም በድራማ መልክም ብንወስድ ያዛዝናል፣ ግን እውነተኛ ታሪክ ነው። ይሄ በጣም ነው የሚገርመው ማለት ነው። እንግዲህ ማለት አሁን ብሩክን ለመክሰስ ነው እየጣረች ያለችው ማለት ነው። አሁን ብሩክን እስር ቤት ከገባ እዛ ይበሰብሳል፣ ከዛ ልጁም ትሞታለች፣ እኔ ንብረቱ ስላሳገድኩባት እያለች ነው እሷ እንግዲህ ደረቷን እየነፋች ያለችው። ነገር ግን ንብረቷ ላይ ምንም ስልጣን እንዳሌለት ጠበቃው አስረግጦ ነግሮኛል ብላለች ራሷ ማለት ነው። እንግዲህ በጣም ነው የሚያዛዝነው ማለት ነው። አንዳንድ ጊዜ ክፋታችን አንድ ሰው ላይ ክፋት ስንሰራ ብዙ በዙሪያው ያሉ ሰዎች እንደምንጎዳ እንደሚጎዱት መስተዋል ያቅተናል ማለት ነው። ብቻ በጣም ከባድ ነው። ማለት እንግዲህ አሁን እፍራታም አብራ እንዲቀመጥ አትፈልግም። ሞገስም ለስጠጋት አልቻለም። እንግዲህ ሞገስር እስከ ዛሬም በእሷ ጋር ሆኖ ብሩኬን እንደዚህ ሲጎዳት እንደዚህ ሲያታልላት ዛሬ ነገ እያለ ሲያታልላት እንደነበረ ተሰማ፣ በጣም ተሰምቶታል ማለት ነው። ነገር ግን ትዕግስት አሁንም ምንም የተሰማት ነገር የለም። ሞገሱም ከሱ ጋራ መሆን የእሱ ደጋፍ መሆኑ በጣም እያናደዳት ነው ያለችው ማለት ነው። እንግዲህ ማለት ያው አርቃቸው አትቆፍሩ ጉድጓዱ ማን እንደሚገባበት አይታወቅም የሚባለው ነገር እውነት ነው እና አንቺ በሰው ላይ የሰራሽው በምሳሌ ላይ ብሩክ ላይ ያሰብሽው ተንኮል እንግዲህ አንቺን ከቤት አስወጥቶ በየሰው ቤት በየጓደኛሽ ቤት እየዞርሽ እየተቀመጥሽ ነው ማለት ነው። እንግዲህ አንቺ በትልቅ ተስፋ አድርገሽ የነበርሽው ሞገስን ነበረ። እንግዲህ ሞገስ እና ብሩኬ ከልጅነታቸው ጀምሮ ጥልቅ ግንኙነት ያላቸው ጓደኛ ማሞች ናቸው። እኔ ለአንቺ ብዬ ጓደኛዬን ክጃለሁ። ከዚህ በኋላ እኔ ከአንቺ ጋር ምንም ግንኙነት አይኖረንም። እኔ በጣም ነው የሚጠላሽ ብሏታል ማለት ነው ሞገስ። እንግዲህ መጀመሪያም እሷ ሞገስ የብሩክ ጓደኛ መሆኑን እያወቀች እንግዲህ ፈጣሪ አንዳንድ ጊዜ ሲያጋልጠን ከሱ ጋራ ተሻርካ እንደዚህ አድርጋ ብሩኬም እንግዲህ ግንኙነት እንደ አላቸው ቶሎ አልደረሰባቸውም ነበረ ማለት ነው። እንግዲህ ምሳሌ ድራማ በጣም የሚገርምና የሚያዛዝን ብዙ ትምህርት ያለ ብዙ መልእክት የሚያስተላልፍ ድራማ ነው ማለት ነው። እንግዲህ ብልጥ ከሰው ይማራል፣ ሞኝ ደግሞ በራሱ ሲደርስ ይማራል የሚባል አባባል አለ እና በጣም የሚገርም ድራማ ነው፣ ብዙ የሚያስተምረን። እንግዲህ አሁን እንደዚህ ልጅ ይዞ ምናምን ወደ ትዳር የሚገቡ ሰዎች በጣም ብዙ ትምህርት ይማሩበታሉ ማለት ነው። ይህ እውነተኛ ታሪክ ስለሆነ በድራማ መልክም ቢያመጡ በጣም የሚገርም ድራማ ነው ማለት ነው። እንደዚህ አይነት አስተማሪ ድራማም ስላቀረባችሁልን ስላመጣችሁልንም እናመሰግናለን። ቅድስት በጣም ጎበዝና ጀግና ልጅ ነሽ ማለት ነው። እንግዲህ ለምሳሌ እየሆንሽለት ያለሽው ትለያለሽ በጣም ማለት ነው። በጣም ጎበዝ ልጅ ነሽ። ድራማችሁ በጣም አስተማሪና ብዙ ነገር የሚያስተምር ድራማ ነው። ስለጋበዛችሁንም ትምህርት ያለውን ነገር ይዛችሁልን ስለመጣችሁ እናመሰግናለን። በርቱ። እንግዲህ በተቻለ በአዳዲስ ነገር ቃችኋለን። ውድ ቤተሰቦች ዛሬ ይዤ የመጣሁት ቪዲዮ ይህንን ይመስል ነበረ። እንግዲህ ቻናላቸው ላይ እየገባችሁ support አድርጓቸው። ጥሩ ጥሩ ነገር ነው ይዞ የሚመጡት ማለት ነው። እናመሰግናለን ለዚህ መልካም ነገር ይዛችሁልን ስለመጣችሁ ማለት ነው። አብራችሁ ስለቆያችሁ ከልብ አመሰግናለሁ። ዛሬ የነበረኝ ቆይታ ይህንን ይመስል ነበር። Share፣ like፣ subscribe በማድረግ ቤተሰብ ይሁኑ። ሰላማችሁ ይብዛልኝ በያላችሁበት ቦታ። በቀጣይ በአዲስ ቪዲዮ እስክንገናኝ ድረስ ቸር ቆዩልኝ ውድ ቤተሰቦች።
ምሳሌ ድራማ ተለቀቀ። እንግዲህ በጣም የሚገርምና እውነተኛ ታሪክ ላይ የተመሰረተ የሚገርም ልብ አንጠልጣይ የሆነ የሚያዛዝን የሚያስተምር ሁሉም ነገር የሚያካትት ድራማ ነው ማለት ነው። በጣም ደስ የሚል ድራማ ነው። እንግዲህ ምሳሌ ድራማ እንግዲህ ፖሊስ የመጣባቸው መስሎ ብሩኬ በጣም ደንግጦ ነበረ ማለት ነው። ሉሊትም በጣም ደንግጣ ነበረ። እውነት ፖሊስ መስሏት ፖሊሶቹ ለካ የመጡ ጎረቤት ድግስ አለው እነሱ ጋር የመጡ መስሏቸው ያው እንግዲህ የተላከባቸው መስሎ ነው የደነገጡት ማለት ነው። እንግዲህ የላከች መስሎ ነው እሱም የደነገጠ፣ ፖሊሶቹም ድንግጥግጣቸው ወጣ። ሞገሱም በጣም ነው የደነገጠ። እውነተኛ ታሪክ ላይ የተመሰረተ ምሳሌ ድራማ በጣም ልብ አንጠልጣይ የሆነ ድራማ ነው። እንግዲህ ምሳሌ ድራማ ማለት በእውነተኛ ታሪክ ላይ የተመሰረተ ብዙ ነገር የሚያስተምር፣ ብዙ ነገር የሚያሳይም፣ የሚያሳዝንም የሚያስተምር ብዙ ሁሉም ጎኑ በጣም ነው የሚያዛዝነው ማለት ነው። እንግዲህ ምሳሌ ድራማ ማለት በጣም በእውነተኛ ታሪክ ላይ የተመሰረተ እውነተኛ ታሪክ ነው ማለት ነው ይሄ። ምክንያቱም እንጀራ እናት ማለት በጣም ክፉ እንደሆነች ይታወቃል ማለት ነው። እንግዲህ ሞገስ ብሩኬ ጋራ ቁጭ ብሎ ፖሊስ የመጣባቸው መስሏቸው በጣም ደንግጦ ነበረ። ብሩክቴት እንግዲህ ፖሊስ አየው ብላ ሮጣ ወደ ጓዳ ገባች። እንግዲህ ብሩክም ደነገጠ፣ ሞገስም ድንግጥግጥ ብሎ ተነስቶ ቆሙ ማለት ነው። ተነስቶ ሲቆሙ ለካ ብሩኬ ወጣ ብሎ ሳዩ ጎረቤት ድግስ አለ፣ እዛ ነው የመጡት ፖሊሶቹ አለና ልቡ መለስ አለችለት ማለት ነው። እንግዲህ እሷ ያው እንደለመደች ትዕግስት የላከች መስሎ በጣም ደንግጦ ነበረ። እንግዲህ ቅድስት ምሳሌም በጣም ነበረ የደነጋገጡ ማለት ነው። እውነት በቃ ፖሊስ ብሩክ ሊይዞ የመጣ መስሏቸው በጣም ነበረ የደነገጡት ማለት ነው። እንግዲህ ቅድስት በጣም ምሳሌን አቅፋ እያለቀሰች ነበረ። እውነት ፖሊስ የመጣ መስሏቸው ማለት ነው። በጣም ነው ደስ ያላቸው። ጎረቤት ድግስ አለ እዛ ነው የመጡ ብሎ ሲነገራቸው እንግዲህ ምሳሌም በጣም ነበር ያለቀሰችው ማለት ነው። እንግዲህ ይሄ ሁሉ እዚህ ሁሉ ጭንቀት ውስጥ ሊገቡ የቻሉት፣ ይህን ሁሉ ሰላም ሊያጡ የቻሉት እንግዲህ የዚህ ምክንያት የዚህ መልስ የእንጀራ እናት ክፋት ነው ማለት ነው። የትዕግስት ክፋት ነው ማለት ነው። እዚህ ውስጥ ሁሉ የከተተቻቸው ማለት ነው። እንግዲህ እንጀራ እናት ማለት በጣም ክፉ መንፈስ እየሰፈረበት እናት ናት ማለት ነው። እንግዲህ ብዙ ጊዜ እንጀራ እናቶች እንጀራ እናት እንዲያርጋኝ እንዲሆኝ የሚሉ ብዙ ሲሞታ የሚናገሩ ልጆች አሉ ማለት ነው። የእንጀራ እናት ክፋት እንግዲህ በጣም ነው አይደለም ሰውን ቤተሰብ ቀርቶ ሌላ ሰውም ሰላም የሚነሳ በጣም የክፋት ጥግ ነው ማለት ነው። እንግዲህ ብሩኬ በጣም ነበረ ደስ ያለው። የጎረቤት ድግስ አለው የመጡት ብሎ ሲነገረው እንግዲህ በጣም ነው ደስ ያለው ማለት ነው። ፈገግታ የራሱ ከፊቱ ላይ ታየ ማለት ነው። እና በጣም ነው ደስ የሚለው። ሞገስም በጣም ነበረ የደነገጠ። እንግዲህ ከቅድስት ጋር ተቃቅፎ ምሳሌም እያለቀሱ ነበር። እንግዲህ እሱ ተመልሶ ጎረቤት ነው የመጡት ብናምን ብል ማመን ነው ያቃታቸው። እንግዲህ ቅድስት ራሱ ክው ብላ ነው የቀረችው ማለት ነው። እንግዲህ ቅድስት ምን ያህል መስዋዕት እየከፈለች እንደሆነች በጣም ነው የሚገርመው ማለት ነው። እንግዲህ ሉሊት እዚህ ገብታ ተደብቃለች። ብሩክ ምን ሆነሽ ነው? ለምንድን ነው ፖሊስ የሚፈሪ ይላታል። ምን አርገሽ ነው? ምን አጥፍተሽ ነው ፖሊስ የሚፈሪ እንደዚህ ይላታል። ምን እንዳጠፋሁት አላቅም፣ ግን ፖሊስ ፈራለሁ።